بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إن شاء الله ዛሬ የምንጀምረው ሐዲስ 16ኛውን ሐዲስ ነው የሚሆነው።
الحديث السادس عشر.
16ኛው ሐዲስ።
النهي عن الغضب.
በኢስላም ገضብ ወይም ቁጣ የተባለው ነገር ክልክል ስለመሆኑ ነው የምናየው።
عن أبي هريرة رضي الله عنه أن رجلا قال للنبي صلى الله عليه وسلم: أوصني.
አቡ ሁረይራ ረዲየላሁ አንሁ በዘገቡት ሐዲስ አንድ ሰው፣ እሱ ሰው አቡ ደርዳ ረዲየላሁ አንሁ ናቸው ያሉ ዓሊሞች አሉ። ነቢዩን ሰለላሁ ዐለይሂ ወሰለም መጥቶ አውሲኒ፣ እስኪ ምከሩኝ፣ ገስጹኝ አላቸው ይላል።
قال: لا تغضب.
አትቆጣ የሚል አጭር ምክር ሰጡት ነቢዩ ሰለላሁ ዐለይሂ ወሰለም።
فردد مرارا.
ደጋግሞ ጠየቃቸው። አሁንም እስኪ ምከሩኝ ሌላ እያለ ሌላ ፈልጎ ነበር እሱ።
قال: لا تغضب.
እሳቸው ግን አትቆጣ የሚል ምክር ነው አሁንም የደጋገሙለት።
رواه البخاري.
ሐዲሱን ቡኻሪ ዘግበውታል። ይሄ ሐዲስ ለሙስሊም በጥሩ ስነ ምግባር፣ በመልካም ስነ ምግባር እንዲታነጽ፣ ራሱን እንዲገነባ የሚያነሳሳ ሐዲስ ነው። የተጀመሉ ቢልሕልሚ ወልሐያ፣ ቻይነት፣ ታጋሽነት፣ አለመቆጣት፣ አይናፋርነት የእሱ ባህሪዎች እንዲሆኑ ያነሳሳል። ወየልበሱ ተውበ ተዋዱዒ ወተወዱድ ኢለ ናስ፣ የተዋዱዕ የመተናነስ ልብስ እንዲለብስ ሙስሊም የሆነ ሰው፣ እንዲሁም ደግሞ ወደ ሰዎች የሚያስወድዱትን ስራዎች እንዲሰራ። አንድ ሰው ቁጠኛ ከሆነ ሰዎች አይወዱህም። እንደዛ አትሁን፣ ሰዎች ይጠሉሃል፣ ሰዎች እንዲወዱህ መሆን አለብህ እያለን ነው ይሄ ሐዲስ። የወንድነት የሚባል ባህሪ በቃ ሊኖረው ይገባል ሙስሊም የሆነ ሰው። ወንድነት ሲባል የጾታውን ሳይሆን የጥንካሬውን ወንድነት ማለት ነው። ነገሮችን መሸከም መቻል፣ የእሱን ሰዎችን የመጉዳት ችሎታው እያለው ያን ጉዳቱን ወደ ሰዎች አለማድረስ፣ እነዚህ ነገሮች፣ ቁጣውን መቆጣጠር፣ ፊቱ ሁሌ ፈታ ያለ መሆን፣ ሙስሊም የሆነ ሰው ፊቱ ላይ ሁሌ ብስራት የሚታይበት፣ በምንም አይነት ሁኔታ ቢሆን ፊቱ ላይ ያማረ ገጽታ የሚታይበት እንዲሆን ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ እያመላከቱን ነው። ይህን ሰሓባ ስጠይቃቸው ላ ተግዶብ ሲሉት፣ ገዶብ የሚባለው ነገር ቁጣ ضዕፍ ነው፣ ድክመት ነው፣ ደካማነት፣ የደካማነት ምልክት ነው። ወልሕልሙ ቁዋ፣ መቻል፣ ነገሮችን ደግሞ እንዳላዩ ሆኖ ማለፍ ጠንካራነትን ነው የሚያሳየው። ቶሎ መቆጣት፣ ለቁጣው እጅ መስጠት፣ እነዚህን የመሳሰሉ ነገሮች ምንም ያክል ሰውየው ጠንካራ ጡንቻ ቢኖረው፣ ጠንካራ ተክለ ሰውነት የሚያምር ቢኖረው እንኳን፣ ጥሩ ሰውነት ቢኖረውም ደካማነቱን ነው የሚያሳዩት። ቡኻሪና ሙስሊም ረዲየላሁ ዐንሁ በዘገቡት ከአቡ ሁረይራ፣ ቡኻሪና ሙስሊም ከአቡ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብለዋል። ሁላችንም የምናውቀው መሽሁር የሆነ ሐዲስ ነው። ለይሰ ሸዲዱ ቢሱርዓ፣ ጠንካራ ሰው ማለት ጥንክርና የሚገለጸው ሰዎችን ታግሎ በማቸነፍ፣ እንደተቆጣ ወዲያውኑ ሂዶ በመደብደብ አይደለም። ኢነመ ሸዲዱ ለዚ የምሊኩ ነፍሰሁ ዐንደ ልገضብ፣ ብርቱ ሰው ጠንካራ ሰው ማለት የተቆጣ ጊዜ ራሱን መቆጣጠር የሚችል ሰው ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ይችን ሐዲስ ስፖርት ቤት የሚያሰሩ ሰዎች ምናምን ሊያስመርቁ ሲሉ ብዙ ጊዜ ይጽፏታል። ቃኢሏን ግን አይጠቅሱም። የኢስላሙ ነቢይ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው የተናገሩት። ይሄ ደግሞ ለሰው ልጅ ህይወት መሰረታዊ የሆነ ነገር ነው። ቂለ ተብሏል፣ ኢዛ ለም የግደብ ልመርኡ ፈቀድ ተረከ ሸረ ኩለህ። አንድ ሰው ካልተቆጣ፣ ቁጣ የሚባል ባህሪ ከሱ ከጠፋ መጥፎ ነገር በሙሉ ከሱ ጠፍቷል ብለን ልንወስድለት እንችላለን። ሸርን ደግሞ የተወሰው ኸይር ሙሉ እሱ ዘንድ አለ ማለት ነው። ገضብ የሚባለው ነገር በጣም የተጠላ መዝሙም የሆነ የሚወገዝ ባህሪ ነው በኢስላም። አንድ ሰው ለገضብ ራሱን አሳልፎ ከሰጠ ራሱንም ይጎዳል መጀመሪያ፣ ከዚያም ደግሞ ማህበረሰቡንም ይጎዳል፣ ሙጅተመዑንም ነፍሱንም ሊጎዳ የሚችለው። ራሱ ላይ ምን ጉዳት ያመጣበታል ሲባል ጅስሚየቱን ማድያ፣ አንደኛው የራሱን ሰውነት ይጎዳል። አትቆጣ ጨጓራህ ይላጣል ይባላል አይደል? በአባባላችንም እውነታቸውን ነው። ቁጣ ራሱን ነው መጀመሪያ የሚጎዳው። ማዕነዊ የሆነም ደግሞ ሁሉቅይ ስነ ምግባሩም የተበላሸ መሆኑን፣ ሰውነቱ ብቻ ሳይሆን የተጎዳው ስነ ምግባሩም የተበላሸ መሆኑን ያሳያል። ሶስተኛው ደግሞ روحية دينية፣ ዲኑም ላይ አደጋ አለ ማለት ነው። ይሄ ሰው ቁጠኛ ከሆነ ሶስቱም ጂስሙንም ስነ ምግባሩንም ዲኑንም ነውና ሰው የሚጎዳው፣ በራሱ ላይ ሶስት አይነት ጉዳት ያመጣበታል። ሌላው ደግሞ ሙጅተማዑን ይጎዳል፣ ማህበረሰቡን፣ አብሮት የሚኖራቸውን ሰዎች። ለምን ቁጣ ሒቅድ ያመጣል፣ ምቀኝነት፣ ጥላቻ በሰው ልብ ውስጥ እንዲፈጠር ያደርጋልና ያ ነገር ደግሞ ሌሎች ሙስሊሞችን ወደ መጉዳት ራሱንም ወደ መጉዳት ይወስደዋልና ለራሱም ለሙጅተማዑም ጎጂ ነው የሚሆነው ቁጠኛ ሰው። ቁጣ ስንል ቁጣ ሁሉ ክልክል አይደለም። الغضب لله تعالى የሚባል አለ። ለአላህ سبحانه وتعالى፣ ለአላህ ዲን፣ ለኢስላም መቆጣት غضب المذموم ያልነው ሰውየው ለራሱ ሲል የሚቆጣውን እንጂ ለአላህ سبحانه وتعالى ሲል የሚቆጣውን አይደለም። የአላህ ዲን ሲነካ፣ የአላህ ሑሩማቶች፣ አላህ ክልክል ያደረጋቸው ነገሮች ሲደፈሩ ሲያይ የማይቆጣ ከሆነ ደግሞ ሌላ አደጋ ነው የሚሆንበት ሰውየው ማለት ነው። የአላህን سبحانه وتعالى ዒባዳዎች انتقاص የሚያደርግ፣ የሚያነውር ሰው፣ ሙስሊሞችን የሚያነውር ሰው፣ ነቢዩ صلى الله عليه وسلم ን ክብር የሚነካ ሰው ስናይ የማንቆጣ ከሆነ ይሄ ደግሞ ሌላ ነው። ይሄኛው غضب محمود ይባላል፣ የተመሰገነ ቁጣ እንለዋለን። ያኛውን ደግሞ غضب مذموم እንለዋለን። ነቢዩ صلى الله عليه وسلم كان لا يغضب لشيء፣ በምንም ምክንያት አይቆጡም ነበር፣ ለክብራቸው ሲሉ አይቆጡም። فإذا انتهكت حرمات الله عز وجل፣ ግን የአላህ سبحانه وتعالى ክልከላዎች ሲጣሱ ሲያዩ فحينئذ لا يقوم لغضبه شيء፣ ማንም አያቆማቸውም ለቁጣቸው። ያን ሁሉ ጂሃድ ያደረጉት፣ ተቆጥተው ሄደው ኩፋሮችን የገደሉት ዲኑ ስለተነካ ነው። ክብር ፈልገው አይደለም፣ ገንዘብ ፈልገው አይደለም። ከነዛ ሰዎች እነዛ ሰዎች የአላህን سبحانه وتعالى ክብር ነኩ፣ ዲኑን ለማጥፋት ሞከሩ፣ የእሳቸውን ክብር ነኩ። ለዛ ሲባል ግን ነቢዩ صلى الله عليه وسلم ተቆጥተዋል። ስለዚህ ይህ ቁጣ የሚባለው ነገር አንድ ታሪክ አለ። ዓሊይ رضي الله عنه ጦርነት ላይ፣ ጂሃድ ላይ አንዱን ካፊር በሰይፍ ሊመቱት ሲሉ ተፋባቸው ይባላል። ምራቁን ሲተፋባቸው ሊመቱት የነበረውን ተውት፣ ለምንድን ነው የተውከኝ? ይዘኸኝ ነበር እኮ ሲላቸው፣ አይ በፊት ለአላህ ተቆጥቼ ነበረ ለመታህ የነበረው፣ አሁን ግን ስተፋብኝ ምናልባት የመታሁ ለራሴ ተቆጥቼ ቢሆንስ ብዬ ነው ሲሉት፣ ሰውየው እዛው لا إله إلا الله محمد رسول الله ብሎ ራሳቸውም ዳኑ፣ ሰውንም አዳኑ ማለት ነው። ስለዚህ ቁጣን መቆጣጠር፣ ራስን መቆጣጠር የሚባለው ነገር ለራስ ብቻ ሳይሆን ጥቅሙ ወደ ማህበረሰቡም ይተላለፋል። እንግዲህ ይህን ሁሉ ካል አንድ ሰው ቁጣ ካለበት አንዳንዱ ሰው ባህሪው ሆኖ የሚቸገር አለ። ግን ደግሞ ማስተካከል አይቻልም ማለት አይደለም። በምን መልኩ ማስተካከል ይችላል የሚለውን ስናይ የገضብ ምክንያቶች ብዙ ናቸው። አንደኛው ኩራት፣ የበላይነት ስሜት ሊሆን ይችላል። እንዴት እኔን ይደፍረኛል፣ እኔን ለምን በዚህ መልኩ ያናገረኛል ብሎ ሊቆጣ ይችላል ሰውየው። ምክንያቱ በሰዎች ማላገጥ፣ መሳለቅ፣ ቀልድ ማብዛት የቁጣ ምክንያት ይሆናል። መን ከሱረ ከላሙህ ከሱረ ገለጡህ፣ ንግግር የሚያበዛ ሰው፣ ወሬ የሚያበዛ ሰው ስህተቱ ይበዛል፣ በዛው ልክ ቁጣውም ይበዛል ማለት ነው። እነዚህን የመሳሰሉ ነገሮች ያለ አግባብ የሆኑ ያለ ሀቅ የሆኑ ክርክሮች ቁጣን ያመጣሉ። ይህን ቁጣ በምን መልኩ መቆጣጠር እንችላለን ስንል ኢስላም መድኃኒቱን አስቀምጧል። በሽታውን ብቻ አይደለም ኢስላም የሚናገረው። አንደኛው ራሱን ማለማመድ አለበት። መልካም ስነ ምግባር በልምምድ የሚመጣ ነገር ነው፣ ይመጣል። አላህ سبحانه وتعالى በተፈጥሮ የሰጠው ካለ ያን ማሳደግ አለበት። ምናልባት ደግሞ በተፈጥሮ ቁጠኛ ሆኖ የተፈጠረ ካለ በልምምድ ማምጣት ይችላል። መልካም ስነ ምግባርን፣ ቻይነትን፣ ታጋሽነትን፣ ነገሮችን ሲሰራ ረጋ ብሎ መስራትን፣ ችኩል አለመሆንን መለማመድ መጀመሪያ ያስፈልጋል። ሁለተኛው ደግሞ ሰዎች ሲያስቆጡት ራሱን መቆጣጠር አለበት። አሁን ተቆጥቼ ተናድጄ ይሄን ነገር ባደርገው አቂባው ምን ይመጣል? ይህን ሰው ብገድለው ምናልባት ሸሪዓ ባለበት ቦታ ከሆነ እኔም እገደላለሁ የሚለው ማሰብ አለበት። ለልጆቼ ብሎ ማሰብ አለበት ማለት ነው። ያም ካልሆነ ደግሞ እስር ቤት ውስጥ ነው የምኖረው፣ ሰው ዘንድስ ምን አይነት ስም ይኖረኛል ካሁን በኋላ፣ እከሌ ገዳዩ ማን ነው እንትና ሲባል እንትናን የገደለው ተብዬ ነው የምታወቀው። እነዚህን ነገሮች ቀድሞ ማስላት ያስፈልጋል። የቁጣን የመቆጣጠርን ያለውን ደረጃ ለነፍሱ ማሳየት። አላህ سبحانه وتعالى በቁርአኑ والكاظمين الغيظ ቁጣቸውን የሚቆጣጠሩ ናቸው ጀነት የተዘጋጀላቸው ሰዎች ማለት ቁጣቸውን የሚቆጣጠሩ፣ والعافين عن الناس እንዲሁም ደግሞ ከሰዎች ይቅርታ የሚያደርጉ ናቸው። والله يحب المحسنين አላህ አሳማሪዎችን ይወዳል ብሏልና።
ኢማም አሕመድ ረዲየላሁ አንሁ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ما كظم عبد لله إلا ملئ جوفه إيمانا። አንድ ባሪያ ለአላህ ብሎ ቁጣውን አይቆጣጠርም ሆዱን አላህ በኢማን የሞላለት ቢሆን እንጂ፣ ውስጡን በኢማን አላህ የሞላለት ቢሆን እንጂ። ቁጣችን ስንቆጣጠር መቆጣጠር ስንጀምር፣ መለማመዱን ስንጀምር አላህ ቀልባችን ውስጥ ኢማን እየሞላ እየሞላ የመጨረሻ ላይ የኛ ባህሪ ይሆናል ማለት ነው ቁጣን መቆጣጠር የሚባለው። ሌላው ደግሞ ቁጣን ለመቆጣጠር አንዱ ዘዴ الاستعاذ بالله من الشيطان الرجيم ነው። ስንቆጣ ስንናደድ أعوذ بالله من الشيطان الرجيم ማለት፣ የተባረረ የተረገመ ከሆነው ሸይጣን በአላህ እጠበቃለሁ ማለት። አላህ سبحانه وتعالى በቁርአኑ وإما ينزغنك من الشيطان نزغ فاستعذ بالله፣ ከሸይጣን የሆነ ወስዋስ አንተን ቀልብ ውስጥ ቢወሰውስህ ወደ መጥፎ ነገር በአላህ ተጠበቅ። ማንኛውም መጥፎ ነገር ቀልባችን ውስጥ ሲመጣ أعوذ بالله من الشيطان الرجيم ማለት አለብን። إنه سميع عليم፣ አላህ ሰሚ አዋቂ ነው፣ የሸይጣንን ተንኮል ስለሚያውቀው ይገፈትርልሃልና استعذ بالله ብለዋል። ቡኻሪና ሙስሊም በዘገቡት ሐዲስ ሁለት ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ባሉበት ቦታ ተሰዳደቡና አንደኛው ያኛውን ይሰድበዋል። በጣም ተቆጥቷል፣ ፊቱ ቀልቷል ይላሉ። አንዳንዴ ሲቆጣ ሰው ፊቱ ደም ይለብሳል፣ እንደዛ ሆኗል። ጅማቱ ተገታትረዋል፣ በአንገቱ ላይ ያሉ ጅማቶች ተገታትረዋል። እና ነቢዩ ሰለላሁ ዐለይሂ ወሰለም ሲያዩት ምን አሉ? إني لأعلم كلمة፣ እኔ አንዲትን ንግግር አውቃለሁኝ፣ لو قالها لذهب عنه ما يجد። ይሄ ሰውዬ አሁን ያችን ንግግር ቢናገራት አሁን ቀልቡ ውስጥ የሚያገኘው ይሄ ቁጣው ግንፍልታው ይለቀው ነበር አሉ። لو قال أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم ቢል ቁጣው ይለቀዋል በእርግጠኝነት አሉ። ስለዚህ ስንቆጣ أعوذ بالله من الشيطان الرجيم ማለት፣ የሚያስቆጣ ነገር አይጠፋም የሰው ልጅ እስካለ ድረስ በዚህ መልኩ መገፍተር እንችላለን። ሌላው ቁጣን የምንቆጣጠርበት ሌላው መንገድ تغيير الحالة التي هو عليها حال الغضب፣ ስንቆጣ ያለንበትን ሓል መቀየር ነው። ኢማሙ አሕመድ በዘገቡት እንዲሁም አቡ ዳውድ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ إذا غضب أحدكم وهو قائم فليجلس፣ ከእናንተ አንደኛችሁ ቆሞ ከተቆጣ ይቀመጥ። የተቆጣው ቆሞ ከሆነ ሰዎች ጋር ሲነጋገር ያን ሓሉን ይቀይርና ይቀመጥ። فإن ذهب عنه الغضب፣ ከሄደለት ቁጣው ከተወገደለት ማሻአላህ ጥሩ ነው። ያ ካልሆነ ግን فليضطجع፣ ይተኛ አሁንም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነፍሱ እንዲረጋጋ ሰውነቱ እንዲረጋጋ ይተኛ። ሌላው ደግሞ ترك الكلام፣ ካናደደን ሰው ጋር ያለንን ወሬ ማቋረጥ ነው። እሱም ሲመልስ እኛም ስንመልስ የበለጠ ባልና ሚስትም ብዙ ጊዜ ቤታቸው የሚፈርሰው በዚህ ነው። አንዱ ዝም ካላለ መሀል ላይ እስከ መጨረሻው ከሄዱ የመጨረሻው የሰውየው ንግግር ፈትቼሻለሁ ይሆናል ማለት ነው። ሀታ ትዳር ያፈርሳል። ከዛ ከፍ ብሎ ደግሞ የሙጅተማዕን አላቃ ያፈርሳልና ንግግርን ማቆም፣ አንድ ሰው ሲናገር ወሬው ሲበዛ የበለጠ እሱን ቁጣውን የሚጨምር ነገር ነው ሊያገኝ የሚችለው እንጂ ቁጣውን የሚያበርድለት ነገር ሊያገኝ ስለማይችል ነቢዩ ሰለላሁ ዐለይሂ ወሰለም እንዲሁ በሐዲታቸው ኢዛ ገዲበ አሐዱኩም ፈልየስኩት፣ አንደኛችሁ ሲቆጣ እየተናገረ ከነበረ ዝም ይበል ብለዋልና ዝም ማለት ጥሩ ነው። ሌላው ደግሞ ቁጣን የምንቆጣጠርበት አሁንም መንገድ ውዱእ ነው። ውዱእ ማድረግ። ቁጣ የሚባለው ነገር ሰውነታችን ውስጥ ሙቀት ያመጣል። ሙቀት እንዲንር ያደርጋል። ሙቀት ደግሞ የሚበርደው በውሃ ነው። ስለዚህ ውዱእ ማድረግ ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ إن الغضب من الشيطان፣ ቁጣ ከሸይጣን ነው። وإن الشيطان፣ ሸይጣን ደግሞ خلق من نار፣ ከእሳት ነው የተፈጠረው። አላህ ሱብሓነሁ ወተዓላ من مارج من نار ነው ጅኖችን ፈጠርኳቸው ያለውና፣ ስለዚህ فإذا غضب أحدكم فليتوضأ፣ አንደኛችሁ ሲቆጣ ውዱእ ያድርግ አሉ። እነዚህን ነገሮች ተጠቅመን ቁጣችንን መቆጣጠር ያስፈልጋል። ዘይኑል ዓቢዲን የተባሉ ታላቅ ዓሊም ረሕመቱላሂ ዐለይህ አንድ ባሪያ ነበራቸውና የፈላ ውሃ ደፋባቸው። ያስቆጣል። እንደ ሌላ ተራ ሰው ቢሆን እንኳን ባሪያ ዝቅ ተደርጎ የሚታይ ክፍል ነው ቀርቶ ሌላ የተከበረ ሰው የሚባልም የፈላ ውሃ ከደፋበት ይቆጣል። እሳቸው ውሃ ደፋባቸውና ባሪያው ምን አላቸው ይባላል? ወልካዚሚነ አልገይዘ የሚለውን አነበበባቸው። ሙእሚኖች ማለት ጀነት የተዘጋጀላቸው ቁጣቸውን የሚቆጣጠሩ ናቸው ሲላቸው ከዘምቱ ገይዚ ብለው ዝም አሉ። ቁጣዬን በቃ ተቆጣጥሬያለሁ አላቆመም። ወልዓፊና አን ናስ፣ ከሰዎች ደግሞ ይቅርታ የሚያደርጉ ናቸው እኮ ሙእሚኖች አላቸው። አፈውቱ ዐንክ አሉት፣ ይቅርታ አድርጌልሃለሁ። መጨረሻ ላይ ኢነላሃ ዩሒቡል ሙሕሲኒን የሚለውን ሲጨምርባቸው አዕተቅቱክ፣ በቃ ከባርነት ነጻ አውጥቼሃለሁ ብሎ ለቀቁት ይባላል። በዛ ሁኔታ ይቀልድብኛል እንዴ ብሎ አልመቱትም። እና የዚህን ያክል መሄድ ያስፈልጋል። የዚህ ኢማም ይህ ባህሪ እንዲሁ በተፈጥሮ የመጣ አይደለም።
ለፍተውበታል ማለት ነው። ብዙ ታግለዋል ማለት ነው። ብዙ ጊዜ ፈጅቶባቸዋል። አሁን ግን በቃ ሁሉቃቸው ሆኗል። ምንም አይነት ነገር አይነቀንቃቸውም። እዚያ እስክንደርስ ድረስ ራሳችንን ማለማመድ፣ የሚቀሩ ነገሮች እንድንተገብራቸው ስለሆነ ወደ ተግባር መቀየሩ ላይ እንጠናከር ኢንሻአላህ። ተመልካቾቻችን ከእረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ቢስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጥተናል ኢንሻአላህ። አሁን የምንጀምረው 17ኛውን ሐዲስ ነው የሚሆነው።
الحديث السابع عشر.
17ኛው ሐዲስ።
الأمر بإحسان الذبح والقتل والرفق بالحيوان.
ዘብሕ እርድ መግደል፣ እንዲሁም ደግሞ ለእንስሳቶች ማዘን፣ በእነዚህ ሁሉ ነገሮች ኢሕሳን የሚባል ነገር አለና በሱ የሚያዘን ሐዲስ ነው ሙስሊሞችን።
عن أبي يعلى شداد بن أوس رضي الله عنه.
አቡ ያዕላ ኩንያቸው ነው። ስማቸው ሸዳድ ብን አውስ ይባላሉ። ረዲየላሁ ዐንሁ።
عن رسول الله صلى الله عليه وسلم قال:
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ ብለው ተናገሩ።
إن الله كتب الإحسان على كل شيء.
አላህ ኢሕሳንን ማሳመርን ወይም ደግሞ ነገሮችን በኢትቃን አሳምሮ መስራት የሚባለውን ነገር በሁሉም ነገር ላይ ግዴታ አድርጓል። ከተበ የሚለው ፈረዶ ማለት ነው። ግዴታ አድርጓል።
فإذا قتلتم فأحسنوا القتلة.
ስለዚህ ፈኢዛ ቀተልቱም ስትገድሉ እንኳን ፈአሕሲኑ ልቂትለት አገዳደላችሁን አሳምሩ አሉ።
وإذا ذبحتم فأحسنوا الذبحة.
ስታርዱም እንዲሁ ዚብሓ አስተራረዳችሁን አሳምሩ።
وليحد أحدكم شفرته.
ከእናንተ ውስጥ አንዳችሁ እንስሳቶችን ማረድ ሲፈልግ ቢላውን በደንብ ይሳል።
وليرح ذبحته.
እርዱንም እንዲሁ ቶሎ ያሳርፈው፣ አያንገላታው፣ አያሰቃየው አሉ ረሱል ሰለላሁ ዐለይሂ ወሰለም።
رواه مسلم.
ሙስሊም ዘግበውታል። ኢስላም አንድ ደስ የሚለው የማይገባበት ዘርፍ የለውም። በሁሉም ገብቶ ሁሉንም ደግሞ አስተካክሎት ነው የሚያልፈውና ሐታ መግደል እንኳን አደብ አለው ማለት ነው። እሱ ነው ኢንሻአላህ የምናየው። ይሄ ሐዲስ ኢሕሳን የሚባለው ነገር ግዴታ መሆኑን በተሟላ መልኩ አንድ ነገር ሲሰራ አንድ ሰው በቃ አሟልቶ መስራት፣ አሳምሮ መስራት፣ ጎደሎ አድርጎ አለመተው። አላህ ሱብሓነሁ ወተዓላ በቁርአኑ ኢነላሃ የእሙሩ ቢልዐድሊ ወልኢሕሳን፣ አላህ በፍትህና በማሳመር ነገሮችን በኢትቃን እንድንሰራ ያዛል ይለናል። እንዲሁም በሌላ አያ ላይ ወአሕሲኑ ኢነላሃ ዩሒቡል ሙሕሲኒን፣ አሳምሩ፣ ማንኛውንም ስራ ትሰሩ አሳምሩ፣ አላህ አሳማሪዎችን ይወዳልና። ይሄ ኢሕሳን የሚባለው ነገር መጥሉቡን ዒንደ ልኢትያኒ ቢልፈራኢድ፣ አንደኛ ፈርድ ነገሮችን ስንሰራ እሱን ማምጣት ከኛ ይፈለጋል፣ ኢሕሳን የሚባለውን ነገር። ሁለተኛው ወፊ ተርኪል ሙሐረማት፣ ሐራም ነገሮችንም ስንተው እንኳን ማሳመር አለብን። ማለት ሰው ፈርተን መሆን የለበትም። ሰው ፈርተን ብንተው ሐራም ነገር በኢሕሳን አልተውነውም ማለት ነው። አላህን ፈርተን ሲሆን ግን ኢሕሳን ኖረው እንለዋለን። እንዲሁም ደግሞ ወፊ ሙዓመለቲል ኸልቅ፣ ከፍጥረታት ጋር ስንኗኗር እነሱ ጋር ባለን ግንኙነትም እንዲሁ ኢሕሳን እንዲኖረን አላህ ሱብሓነሁ ወተዓላ ከኛ ይፈልጋል። አዳቦቹን ጠብቀን ልንሰራ ከነዚህ ውስጥ እንግዲህ የመጀመሪያው የምናየው ቀትል ላይ ነው። ወሁወ ተሕሲኑ ሀይአቲል ቀትል ቢአለትን ሓዳ፣ አገዳደልን ስለት በሆነ ነገር ቶሎ በሚጨርስ ነገር መከወንና መፈጸም ነው። ነፍሶች ሲገደሉ ምናልባት ሙባህ የሆነ አለ፣ ከነሱ ውስጥ ቂሷስ አለ። ቂሷስ ሲደረግ አንድ ሰው በቢላ ከሆነ ሰው የገደለው እሱም በቢላ ነው የሚገደለው። ይሄ ኢሕሳኑ ነው የሱ። ከዛ ካለፍንበት ግን ድንበር አለፍን ማለት ነው። በድንጋይ ቀጥቅጦ ከሆነ ሰው የገደለው እሱም በድንጋይ ተቀጥቅጦ ይገደላል። በጥይት ከሆነ በጥይት ይገደላል። ይሄ ኢሕሳን ነው፣ ድንበር አለማለፍ ቂሷስ ላይ ማለት ነው። ወይም ደግሞ አላህ ሱብሓነሁ ወተዓላ የደነገጋቸው ያስቀመጣቸው ቅጣቶች አሉ። አግብቶ የሚያውቅ ሰው ዝሙት ከሰራ በድንጋይ ተቀጥቅጦ ይገደላል ተብሏል። ነቢዩ ሰለላሁ ዐለይሂ ወሰለም ባስቀመጡት መልኩ እሱን ቀጥቅጦ መግደሉ ይህም ኢሕሳን ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሙስላህ ከሚባለው ነገር ከልክለዋል። ሙስላህ ማለት የሰውነት ክፍልን መቆራረጥ ማለት ነው። መቆራረጥ የሰው ልጅ በህይወት እያለም ይሁን ከሞተ በኋላም ይሁን የሰው ልጅ ሰውነት መቆራረጥ ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ፈመን ኢዕተዳ ዐለይኩም፣ አላህ ሱብሓነሁ ወተዓላ ቁርአን ላይ የሚለው በእናንተ ላይ ድንበር ያለፈባችሁን ሰው ፈዕተዱ ዐለይሂ ቢሚስሊ ማ ዕተዳ ዐለይኩም፣ በእናንተ ላይ ድንበር ባለፈበት ልክ ነው ማለፍ ያለባችሁ የሚለው አለ። ይሄ እንዳለ ሆኖ ግን ከዚህ ውጭ ያለ አግባብ ጠላቶቻችን ናቸው፣ እነሱም በደንብ አድርገን ማስፈራራት አለብን እያሉ ሰዎችን መጨፍጨፍ፣ ከሞቱ በኋላ ሰውነታቸውን ቆራርጦ መጣል የመሳሰሉ ነገሮች በኢስላም ክልክል ናቸው። ሌላው ደግሞ ተሕሪቅ ቢናር፣ በእሳት ማቃጠልም እንደዚሁ ክልክል ነው። ሸርዓን በእሳት ማቃጠል በምንም መልኩ ቢሆን ነቢዩ صلى الله عليه وسلم لا تعذبوا بعذاب الله عز وجل፣ እሳት የአላህ መቅጫ ነውና አላህ በሚቀጣበት ነገር ፍጥረታትን አትቅጡ ብለው ከልክለዋል። ይህ የነቢዩ صلى الله عليه وسلم አስተምህሮ በአሁኑ ሰዓት ምዕራባውያን አደግን የሚሉ ሀገሮች የሚፎክሩበትን የቀደመ ነበር። እነሱ አሁን የሚከለክሏቸው የመሳሪያ አይነቶች አሉ፣ ዓለም ላይ እነሱን መጠቀም አይቻልም ተብሎ። ከዛ በፊት ግን ነቢዩ صلى الله عليه وسلم በእሳት ማቃጠል ክልክል ነው ብሎ ጥቅሉን ዘግተውታል ማለት ነው። እነሱ አይደሉም ይህን የሚያስተምሩን፣ ኢስላም ነው ይህን የቀደመው። ለዛውም እነሱ ደግሞ ተስማምተውበታል፣ ግን አይተገብሩትም። በዛ መሳሪያ ሰዎችን ይገድላሉ፣ ድሃ ሀገር ላይ እየሄዱ ማለት ነው። ነቢዩ صلى الله عليه وسلم ግን ተናግረውታልም ኑረውታልም፣ ሙስሊሞችም እንዲኖሩ ታዘዋል። ይህን ነገር ጉልበት አለኝ ተብሎ ሰው በእሳት አይቃጠልም። ሰው ብቻ ሳይሆን የሽመሉል ሐይዋናት ወልሀዋም እንስሳቶችም ጭምር ነፍሳት የምንላቸው ትንንሽ ነገሮችንም ጭምር በእሳት ማቃጠል ክልክል ነው። አቡ ዳውድ እና ነሳኢ እንዲሁም ኢማሙ አሕመድ በዘገቡት አብዱላህ ብን መስዑድ ምን ይላሉ? قال كنا مع النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم ጋር መንገድ ላይ ነበርን። فمررنا بقرية نمل የጉንዳን ቀርያ ሰፈር፣ እነሱ በጀማዓ ነው የሚኖሩት ጉንዳኖች፣ ምናልባት ታውቁ ይሆናል። በእነሱ ስናልፍ قد أحرقت ተቃጥለው አገኟቸው። እዛ ቤታቸው ላይ ተቃጥለዋል ጉንዳኖቹና فغضب النبي صلى الله عليه وسلم ነቢዩ صلى الله عليه وسلم በጣም ተቆጡና قال إنه لا ينبغي لبشر ለሰው ልጅ በፍጹም ተገቢ አይደለም አይፈቀድለትም أن يعذب بعذاب الله عز وجل አላህ በሚቀጣበት ነገር ሌሎች እንስሳቶችን መቅጣት አይፈቀድለትም ብለው ረሱል صلى الله عليه وسلم በቁጣ ተናገሩ። ስለዚህ حتى እንስሳትን እንኳን መገደል ያለበት እንስሳት ቶሎ ነው መገደል ያለበት። ቁንጫ ሊያስቸግር ይችላል፣ ትኋን ሊያስቸግር ይችላል። የሰው ልጅ ግን እሱን አፍኖ ማሰቃየት ማንገላታት አሁንም ሸርዑ ይከለክላል ማለት ነው። በእሳት እሱን እሳት ውስጥ መልቀቅ ሸሪዓው ይከለክላል። የይስሙላ አይደለም ሸሪዓው የሚከለክለው። በአሁኑ ሰዓት ለእንስሳት መብት ይሞግታሉ፣ የሰው ልጅ ግን ክብሩን ዝቅ አድርገው ባልሆነ መልኩ ይጨፈጭፉታል። ያ አይደለም። ኢስላም በደረጃው ከሁሉም በላይ የሰው ልጅ ክብር ሰጥቶ ከዚያም በደረጃው ደግሞ ለሌሎች እንስሳቶችም ክብራቸውን ነው የሰጠው። ይህን ልንኖረው ይገባል። ሌላው ደግሞ الإحسان في ذبح البهائم እንስሳቶችን ስናርድ ኢሕሳን እዚህ ሐዲስ ላይ የተጠቀሰው ብዙ አዳቦች አሉ። እንስሳቶች ሲታረዱ እነዛ አዳቦች መካከል አንደኛው ቢላውን በደንብ መሳል ነው። በስለት ቢላ ቶሎ ብሎ ማረድና ስለት ባልሆነ ቢላ ሲገዘግዙ መዋል ለእንስሳው ስቃይ እኩል እንዳልሆነ ለሁላችንም ግልጽ ነው። ይሄ የተደረገው እንስሳው ቶሎ እንዲያርፍ ሩሑ ቶሎ እንዲወጣ ነው። እንዲሁም ደግሞ ወደ ማረጃ ቦታ ሲወሰዱ ረጋ ብሎ ቀስ አድርጎ እነሱን መውሰድ እንስሳቶችም ይህም ከኢስላም አደቦቹ ውስጥ ነው። ቢላውን ከመታረዳቸው በፊት እንዳያዩት ማድረግ ጥሩ ነው ይባላል። እንትን አላቸው እንስሳቶች ስሜት አላቸው። ምናልባት ታውቁ ከሆነ ከብት የታረደበት ቦታ ሲደርሱ ይጮሃሉ ከብቶች፣ ገጠር አካባቢ ካያችሁ ማለት ነው። የሆነ የሚሰማቸው ነገር አለ ማለት ነው። ሰው ከነሱ የሆነ አካል ሲለያቸው የሚሰማቸው ነገር አለ። ያ ነገር እንዳይፈጠር አንደኛ ቢላውን መደበቅ፣ ከሌሎች እንስሳቶች ፊትም ደግሞ እነሱን አለማረድ፣ እንስሳቶችን ሌላ እንስሳ ባጠገቡ እያለ እነሱን አለማረድ፣ እነዚህ የእርድ አዳቦች ናቸው። እንዲሁም ደግሞ ወደ አላህ መቃረብን የሚለውን ነገር ቀልብ ላይ መነያት ስናርድ መቼም ከአላህ ውጭ ለሆነ አካል ለማንም አይታረድምና ወደ አላህ መቃረብ የሚለውን ነገር መነያት፣ ስናርድ ቢስሚላህ ማለት፣ እንዲሁም ደግሞ እንስሳቶችን ስናርድ አላህ የዋለልንን ውለታ ማስታወስ። በሬን የሚያህል ነገር አላህ ባያገራው ኖሮ እንኳን ልናርደው ልንቀርበው አንችልም ነበር። ቀንድም አለው፣ ግን አላህ ያው ከነቀንዱም ከነምኑም አግርቶት ጥለነው እንድናርደው ያደርገዋልና የአላህን ኒዕማ ማስታወስ፣ እነዚህ ስናርድ ያሉ አደቦች ናቸው። እንዲሁም ደግሞ ከማረድ ውጭ እንስሳቶችን በህይወት እያሉም ቢሆን ያለ አቅማቸው አለመጫን፣ አቅማቸውን ጠብቆ በአቅማቸው ብቻ መጫን፣ የማይችሉትን ነገር አለማሸከም። አላህ ሱብሓነሁ ወተዓላ ለእኛ ተስኺር አድርጓቸዋል። ያገራቸው ግን በአቅማቸው እንድንጠቀምባቸው እንጂ እስኪሞቱ ድረስ እንድናንገላታቸው አይደለምና እነዚህ ነገሮችን መጠበቅ ያስፈልጋል ኢንሻአላህ። ቀጣዩ ሐዲስ 18ኛው ሐዲስ ነው።
الحديث الثامن عشر.
18ኛው ሐዲስ።
الحث على أخلاق الحسنة.
الحث ሰዎችን የሚያነሳሳ ሐዲስ ነው። على الأخلاق الحسنة ጥሩ ወደሆኑ ስነ ምግባሮች።
عن أبي ذر جندب بن جنادة።
አቡ ዘር ኩንያቸው ነው። ያው አቡ ዘር በሚለው ነው የሚታወቁት። ስማቸው ጁንዱብ ብኑ ጁናዳ ይባላሉ።
وأبي عبد الرحمن معاذ بن جبل رضي الله عنهما።
እንዲሁም አቡ ዓብድራሕማን ሙዓዝ ብኑ ጀበልም ሁለቱ ሰሓቦች በዘገቡት ሐዲስ።
عن رسول الله صلى الله عليه وسلم قال።
ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይዘው ምን አሉ?
اتق الله حيثما كنت።
የትም ቦታ ብትሆን አላህን ፍራ አሉ።
وأتبع السيئة الحسنة تمحها።
وأتبع አስከትል፣ السيئة መጥፎ ስራ ከሰራህ፣ الحسنة መልካም ስራን አስከትል። ምን ይጠቅማል ካልክ تمحها ያችን መጥፎ ስራ ታብስልሃለች፣ ታጠፋልሃለችና።
وخالق الناس بخلق حسن።
ከሰዎች ጋር ደግሞ ስትኗኗር በመልካም ስነ ምግባር አብረሃቸው ተኗኗር።
رواه الترمذي።
ትርሚዚ ዘግበውታል ሐዲሱን። وقال حديث حسن ሐዲሱ ሐሰን ነው ብለዋል። በሌላ ኑስኻ ደግሞ حسن صحيح ብለውታል ኢማሙ ትርሚዚ። ይህ ሐዲስ መጀመሪያው እንግዲህ ተቅዋ ነው። اتق الله التقوى سبيل النجاة። ተቅዋ የሚባለው ነገር የስኬት መንገድ ነው። ከማንኛውም አደጋ ነፃ የመውጫ መንገድ ነው ለሙእሚን። ረሱል ሰለላሁ ዐለይሂ ወሰለም በዚህ ምክራቸው የኸይር ነገር ጥቅል የሆነውን ተቅዋን ነው እንድንላበሰው እያነሳሱን ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። هي جماع كل خير والوقاية من كل شر፣ ኸይርን ነገር በሙሉ የሰበሰበና ከመጥፎ ነገሮችን ደግሞ በሙሉ መጠበቂያ ማለት ነው ተቅዋ የሚባለው ነገር። بها استحق المؤمنون التأييد والمعونة من الله تعالى፣ ሙእሚኖች የአላህ እርዳታ የአላህ ድል ከእናንተ ጋር ነው የተባሉት ተቅዋ ስላላቸው ነው። ለዚህም ነው አላህ ሱብሓነሁ ወተዓላ إن الله مع الذين اتقوا፣ አላህ ከነዚያ እሱን ከሚፈሩት ጋር ነው፣ والذين هم محسنون እንዲሁም አሳማሪ ከሆኑት ጋር ነው። የእሱን አብሮነት እርዳታውን ከተቅዋው ጋር ነው አቆራኝቶ አላህ ሱብሓነሁ ወተዓላ ያመጣው። እንዲሁም ደግሞ መልካም የሆነን ሪዝቅ እንዲያገኙ ዘንድ ከመጥፎ ነገሮች ከከባድ ነገሮች እንዲወጡ ዘንድም በተቅዋቸው ነው አላህ ሱብሓነሁ ወተዓላ ይሄን የሰጣቸው። ومن يتق الله يجعل له مخرجا፣ አላህን የሚፈራ ሰው ነው ከማንኛውም ጭንቅ መውጫ የሚያደርግለት። ምናልባት ሐዲሱን ታስታውሱ ይሆናል። እነዛ ሶስት ሰዎች ዋሻ ውስጥ ገብተው ድንጋይ ዘግቶባቸው የነበሩ ሰዎች ከዛ ዋሻ ውስጥ እንዲወጡ ሰበብ የሆናቸው ከአሁን በፊት የነበራቸው ተቅዋ ነው። አንዱ ዝሙት ተመቻችቶለት አላህን ፈርቶ ስለተወው ነው። አላህን ፍራ ሲባል ድንጋዩ ከዛ ከዋሻው የተነሳለት። አንዱ ደግሞ ለወላጆቹ በሚያሳየው መልካም ስነ ምግባር ነው። አላህን ፈርቶ የእነሱን ሐቅ ማጓደል የለብኝም ብሎ ሲያደርገው በነበረው ነው። እነዚህ ነገሮች ተቅዋ የጀዐል ለሁ መኽረጃ መኽረጅ እንዲኖረን እንግዲህ ይሄ ራሳችንን መገመት ነው። ሆነ ጭንቅ ውስጥ ብገባ አላህን ያ አላህ ይህን ያደረግኩት ለአንተ ብዬ ከሆነ እባክህ ካለሁበት ጭንቅ ገላግለኝ የምንልበት በተቅዋ የሰራነው ስራ አለን ወይ? ሁላችንም ራሳችን የምንጠይቀው ጥያቄ ነው የሚሆነው። እንዲሁም ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ተቅዋ ያለውን ሰው አላህ ሱብሓነሁ ወተዓላ ካላሰበው ቦታ ይረዝቀዋል፣ ሰበቡን ያደርሳል። አላህ ደግሞ ካላሰበው ቦታ ሪዝቅ ይሰጠዋል፣ ሲሳይ ይሰጠዋል። እንዲሁም ደግሞ ከጠላቶች ተንኮል አላህ ሙእሚኖችን የጠበቃቸው በተቅዋቸው ነው። ወኢን ተስቢሩ ወተተቁ፣ አላህን ብትፈሩና ብትታገሱ ላ የዱሩኩም ከይዱሁም ሸይአ፣ የጠላቶቻችሁ ተንኮል በፍጹም እናንተን ሊጎዳችሁ አይችልም ነው አላህ ሱብሓነሁ ወተዓላ የሚለው። እንዲሁም ለተቅዮችን አላህ ሱብሓነሁ ወተዓላ እንደሚምራቸው ቃል ገብቶላቸዋል። ወረሕመቲ ወሲዐት ኩለ ሸይ፣ የኔ እዝነት ሁሉንም ነገር አዳርሰዋል። ኩፋሩንም ሙእሚኑንም እንስሳውንም ሁሉንም አዳርሰዋል። ነገር ግን ፈሰአክቱቡሃ ሊለዚነ የተቁን፣ እኔን ለሚፈሩ ሰዎች ጽፌላቸዋለሁኝ፣ ልጠብቃቸው ላዝንላቸው ጽፌላቸዋለሁኝ ብሏል። ይሄ ተቅዋ የሚባለው ነገር በምላስ የሚነገር ብቻ አይደለም፣ ወይም ደግሞ ሙግት ያለ ማስረጃ በተግባር ሳይታይ ዝም ብሎ የሚሞገት እኔ ተቅይ ነኝ በማለት የሚገኝ አይደለም። ስራ ነው፣ ሁሌ የሚሰራ አላህ ሱብሓነሁ ወተዓላ መታዘዝ ዘውታሪ የሆነ የማይቋረጥ ስራ ነው። ሰለፍ ሷሊሕ ሪድዋኑላሂ ዐለይሂም ተቅዋን ሲተረጉሙት ምን ይላሉ? አን ዩጣዕ አላህ ፈላ ዩዕሳ፣ አላህን ሊታዘዙት ነው፣ ምንም ላያምጹት ነው። ወዩዝከረ ፈላ ዩንሳ፣ አላህን ደግሞ ሊያስታውሱት ነው፣ የሰው ልጆች ላይረሱት ነው። በፍጹም ተቅዋ ማለት አላህን የሚረሳ ከሆነ ምኑን ተቅይ ሆነው እያሉ ነው ሰለፎቻችን። ወዩሽከረ ፈላ ዩክፈር፣ ሁሌ ሊመሰገን ነው፣ የእሱ ኒዕማ ሁሌም ቢሆን ላይካድበት ነው ይላሉ። እነዚህ ሶስት ነገሮች የተቅዋ ትርጉም ናቸው ብለው ተርጉመው አልቀሩም። እነሱ ግን ተግብረውታል። ይህን ማዕና ሰርተውበታል። وكل حال من أحوالهم وشؤونهم በሁሉ ሁኔታቸው ተቅዋ ውስጣቸው ነበር። እነሱ የአላህን ትእዛዝ ይፈጽማሉ። የአላህን ጥሪ يا أيها الذين آمنوا اتقوا الله حق تقاته፣ እናንተ ያመናችሁ ሰዎች ሆይ አላህን ትክክለኛ የሆነውን መፍራት ፍሩት፣ ትክክለኛ የሆነውን መጠንቀቅ ተጠንቀቁት የሚለውን የአላህን ጥሪ እሺ ብለው የተቀበሉና በዛው የሰሩ ናቸው። ومن كمال التقوى እንግዲህ አንድ ሰው ተቅዋው ሙሉ ነው ለማለት መቼም ደረጃ አለው። ተቅዋም ዝቅተኛ ተቅዋ አለ፣ ከፍ እያለ የሚሄድ አለ፣ ጫፍ የሚደርስም አለ። ተቅዋው ሙሉ ነው ለመባል البعد عن الشبهات ሐራምና ሐላል መሆናቸው ያልተለዩ ነገሮችን መራቅ አለበት ሰውየው። ያን ሲያደርግ በፍጹም ሐራምማ አይሰራም ማለት ነው ከነጭራሹ። ሹቡሃ ከተወ ሰውየው ሐራምን ሙሉ በሙሉ ርቋል ማለት ነው። እንዲሁም وما التبس بالحرام من الأمور ሐራም ጋር የተቀላቀለ ምናልባት በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ያልነበረና አሁን አዲስ የመጣ ነገር ካለ እነዛን ነገሮች መራቅ ነቢዩ ሰለላሁ ዐለይሂ ወሰለም فمن اتقى الشبهات ሹቡሃዎችን የተጠነቀቀ ሰው فقد استبرأ لدينه وعرضه ክብሩንም ጠብቋል ዲኑንም ጠብቋል ብለዋልና እነዚህን ነገሮች መጠበቅ ያስፈልጋል ኢንሻአላህ። ሌላው ይሄ ሐዲስ የሚያነሳሳን ነገር ምንድን ነው? ተውበት ወዲያው ወንጀል የሰው ልጅ አይሰራም ማለት አይደለም። ሰርቶ ወዲያውኑ እንዲመለስ ነው። وأتبع السيئة الحسنة መጥፎ ስራ ከሰራህ ተውበት አድርግና ወዲያው መልካም ስራ አስከትል፣ تمحها ያ ነገር ያብስልሃልና ወንጀልህን ብለዋል። አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለምን መጥቶ የሆነች ሴት ያው ዝሙት አልሰራሁም ግን ሳምኳት፣ ነካካኋት፣ ምን ላድርግ አላቸው። እሱ ሶሐባ ነው፣ ደንግጧል። ተውበቱ የእውነት ነው። ባይሆን እዚህ ላይ ኋላ ተውብታለሁ ተብሎ ወንጀል አይሰራም። ድንገት ይሳሳታል የሰው ልጅ። ከዛ በኋላ ሙእሚን የመሆኑ ምልክት ምንድነው? ወዲያውኑ እንደዚህ ደንግጦ መፍትሄውን ይፈልጋል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አሁን ከኛ ጋር ጀማዓ አሰገድክ አሉት። አዎ ታብሶልሃል፣ መልካም ስራ አስከተልክበትና ብለውታልና መጥፎ ስራ ከሰራ ሰው መልካሙን ስራ ሲያስከትልበት ይታበስለታል። ይሄ እንግዲህ والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ولم يغفروا الذنوب ومن يغفر الذنوب إلا الله ولم يصروا على ما فعلوا ነው ያለ አላህ ሱብሓነሁ ወተዓላ። ሙእሚኖች ወንጀል ሲሰሩ ወዲያውኑ አላህን አስታውሰው ይመለሳሉ። ከአላህ ውጭ ወንጀል የሚምር ስለሌለ በዛ ወንጀል ላይ ደግሞ የማይዘወትሩ ናቸው። ወዲያውኑ ተመልሰው ወደ መልካም የሚዞሩ ናቸው ብሏል። እነዚህ ነገሮች ወንጀል ስንሰራ መቼም ከወንጀል አንጸዳምና ሁሌም ቢሆን መልካም ስራ መስራት ያ አንዳንድ የሚገቡብንን ወንጀሎች ያብስልናል ማለት ነው። ሌላው ደግሞ እዚህ ሐዲስ ላይ የተጠቀሰው አኽላቅ ስነ ምግባር የሰብአዊነት ምልክት ለሙስሊም ደግሞ ከዛ በላይ በቃ ሰውነቱ ማንነቱ ነው። ወኻሊቅ ናሰ ቢኹሉቅን ሐሰን ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እና ማህበረሰቡ ይስተካከል ዘንድ ግለሰብም እንዲሁ ይስተካከል ዘንድ ሰዎችን በመልካም ስነ ምግባር አብሮ መኗኗር ያስፈልጋል። በመልካም ስነ ምግባር አብሮ ሲኗኗር ለራሱም ይጠቅማል፣ ለኡማውም ይጠቅማል። ግን ያ ካልሆነ አኽላቅ እየተበላሸ ሲመጣ ይወድቃል። ኡማ አንድ ኡማ ማንኛውም ያለፉ ግዛቶች ምድር ላይ ያለፉ ምድርን የመሩ ሰዎች ለምን ወደቁ ተብሎ ቢጠና አኽላቃቸው እየወደቀ ሲሄድ ነው አብረው የወደቁት። ዲናቸው እየወደቀ ሲሄድ ነው አብረው የወደቁት። ዲናቸውን እስከጠበቁ ድረስ ግን አኽላቃቸውን የኢስላምን ስነ ምግባር እስከጠበቁ ድረስ ምንጊዜም አላህ የበላይ አድርጎ ያቆያቸዋል። ይሄ ሁሉቀን ሐሰን የሚባለው ነገር አንደኛው ፍጥር እያለ አላህ ሱብሓነሁ ወተዓላ ሲፈጥር የሰጠው አለ አንዳንድ ሰው እሱ ጥሩ ነው። ሌላው ደግሞ اكتساب አለ። የለኝም እኔማ በቃ ቁጠኛ ሁኜ ቀረሁ እኮ ብሎ አንዳንድ ሰው ተስፋ ይቆርጣል። ውሸታም ሁኜ ቀረሁ እኮ በቃ ምላሴ አላስቻለውም ብሎ ተስፋ ይቆርጣል። አያስቆርጥም። በ اكتساب የሚመጣ ነገር ነው። የሰው ልጅ አኽላቀል ሐሰናን የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ እያጠና لقد كان لكم في رسول الله أسوة حسنة በረሱል ሰለላሁ ዐለይሂ ወሰለም ጥሩ የሆነ መከተል አላችሁ፣ እሳቸው አርአያ ናቸው ተብሏልና የእሳቸውን ታሪክ እያጠና እንደሳቸው ለመሆን ብዙ ጊዜ ከሞከረ አላህ ሱብሓነሁ ወተዓላ ያሳካላቸዋል። በ اكتساب የሚመጣ ነገር ነው። አትቅያ ወልዑለማ አላህን ፈሪ የሆኑ ዓሊም የሆኑ ሰዎች ጋር አብሮ መዋል፣ እነሱ ጋር አብሮ መሆን እንደዚሁ አኽላቅል ሐሰና ወደ ራሳችን እንዲመጣ ያደርጋል። እነዚህ ነገሮችን ካደረግን ኢንሻአላህ ስነ ምግባራችንም ያምራል። አላህ ሱብሓነሁ ወተዓላ ስነ ምግባራችን ያሳምርልን። ኢንሻአላህ የዛሬው ደርሳችን እዚህ ድረስ ያበቃል። ወሰለላሁ ወሰለመ ዐላ ሙሐመድን ወዐላ አሊሂ ወአስሓቢሂ።